ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ሆይ? ኧረ ሮመዳን እንዴት ነው? እንዴት እያደረጋችሁ ነው? ሁሉ ሰላም ያለሁላችሁ። ፍጡር ከኔ ጋር ናችሁ። ጎራ በሉ። እንዴት አድርጓችኋል? ስራ ምን እየሰራች ነው እንዳትሉኝ፣ ምን ይመስላችኋል? ሩዝ ሻዕርያ ማንፈቅፈቅ ነው። ማረብ ቤቱ ነው እንግዲህ፣ ሌላ ነገር አይሰራ። ያው ላስቃችሁ፣ አረብ ቤቱ ነው መችስ እንግዲህ ልብስ አይለበስ ቤት አይታይ፣ ያው ምግብ ሰሃን ነው። ምን እናርግ? አትፍረዱ እስቲ። ይህን እየሰራሁ ነው፣ እቃ እያጠብኩ ነው፣ ምግብ እየሰራሁ ነው። ሌላ ምንም ወይ እየበላሁ ነው፣ እየጠጣሁ ነው። ዛሬ ይሄን ብላኛለች፣ ዛሬ ይሄን ታዘዣለሁ እንጂ መቼም ሌላ የምንለው ነገር ስለሌለ ቀን ሲወጣ እናወራለን። ሀገራችን እየሄድን ማለት ነው። በጎዳናው፣ በገበያው፣ በሱቁ፣ በቤተ ክርስቲያኑ፣ በገዳማቶችም እየሄድን ሀገራችን ሰላም ተገባን። ሀገራችን ሰላም ከሆነችልን እዛው እንሸራሸራለን። ፈጣሪ ሰላም ያርገንና እንግዲህ እንጂ የአረብ ቤት እንግዲህ የሚታይ ነገር የለም። ያቸው ምግቢቱ፣ ሰሃኒቱ፣ ብርጭቆይቱ፣ ማንኪያይቱ፣ አሳምቡሳይቱ፣ ተመሬቱ ናት። የኔ እኮ ችግሬ live አላስገባኝ ብሎ ነው ችግር የሆነብኝ። Live እምቢ አለኝ። ወፍራም መሀይም ነኝ። Live እምቢ አለኝ እላችኋለሁ። ብለው ብለው አባቴ ሙት አለ። አባቴ ሙት አላስገባም አለ። ታዲያ እንግዲህ እኔ ምን ላድርግ? ደግሞ ምንድን ነው ደመና ደመና የሆነ በስነ ስርዓት ቀረጥ። ለአንተ ብዬ ካሜራ ላመጣ ነው። ብዙ በማወራበት ስልክ ነው እንጂ አልቀረክም። ተው ይቀርብሃል እንጂ መታየት ምን ቸገረኝ። መታየት ቀረብህ እንጂ ምን አሻይ እንዴ? ቡና ቡና ሸተተኝ እናንተ የሀገራችን ቡና ምን እየሰራ ይመስላችኋል? አሁን ሻዕርያ ብያቸዋል። ሻዕርያ ሩዝ መስሪ ልሰራ ነው። ሌላ ምግብ ስሰራ ቆይቼ ደክሞኛል። ይሄ ደግሞ በጎን ነው። በጣም ደክሞኛል ከምላችሁ በላይ ነው የደከመኝ። መቼም ታውቃላችሁ ሻህሮ መዳንን ሻህሮ መዳን ነበር የሚባለው በሀገር ቤት እዛ ይላችሁ ሻህሮ መዳን መጡ ይባላል። ሀገር ቤትማ ልጅ ቂጣ እኮ ነው የሚያፈጥሩት። ምስኪን የሀገር ቤት ሰው በቂጣ ነው። ጠዋት ዙሁር ላይ ቂጣ እንትን ይባልና ይጠቀጠቅና እንጀራ መካከል ያረግና ያድራሉ። ዶሮ ሳይጮህ በፊት ይነሱና ሌሊት ያን ቂጣ በልተው፣ ላም ያለው ሰው ወተት ይጠጣል፣ እርጎ ይጠጣል። ላም የሌለው ሰዎችን በውሃ ምግብ ደረቅ ቂጣ በልተው ምስኪኖች ከዛ ይጦማሉ። አሁን ምንድን ነው የምጀምረው? ሩዝ። አዎ ሩዝ ነው። ሩዜን አጣጥቤያለሁ። ሩዜን ጨምር። ሩዝ መስሪ ሩዝ መስሪዬን ጨመርኩ ከአርያው ጋር። እንደ ሀገራችን እንደ እንጀራ ቁጠሩት እንግዲህ የዚህ ሀገር ሩዝ። ውሃ ልጨምርበት ይበቃዋል።
ጨመርኩ። ጨውን ጨምሬ እገጥመዋለሁ። ጨው ጨምርበታለሁ። የሩዙ መብሊያ የሰራሁት ሩዝ መብሊያ የሰራሁት ፍሩን ማለት ነው የጨመርኩት። በሌላ ቪዲዮ ሰርቼላችኋለሁ። ይሄንን ሙሉውን አስቀምጥላችኋለሁ ማለት ነው። ይሄ ግን አሁን የሰራሁት ሩዝ መብሊያ ነው። የዚህን አሰራር ሙሉውን ቪዲዮውን አስቀምጬላችኋለሁ። እስኪ ላውጣው፣ በስሏል። እያችሁት በጣም ቆንጆ ሆኗል። ይበቃዋል፣ በስሏል። ፍሩኑን ገፍለዋለሁኝ ለሰራሁት ሩዝ መብሊያ ማለት ነው። ይህ ለብቻ ሰርቼዋለሁ። ሙሉ ቪዲዮውን የዚህን አሰራር አሳያችኋለሁኝ። ግን በጣም ቆንጆ ሆኗል። አያችሁት? ብሉይ ብሉኝ ይላል። ቆንጆ አድርጌ ሰርቼዋለሁኝ። ሌላኛው ቪዲዮ ላይ ታገኙታላችሁ ከመጀመሪያው ማለት ነው የዚህን አሰራር። አሁን ዝም ብዬ ለዚህኛው ለማሟሟቂያ ነው ያስገባሁት እንጂ ከፍሩን አውጥቼ። ይሄ በጣም ቆንጆ አሰራር ነው። ዶሮ ነው እንደምታዩት፣ የዶሮ ስጋ የተፈጨ ጠብሼ ነው የጨመርኩት። ኩዳር አለው። በጣም ያምራል፣ ቆንጆ ነው እና ጋብዣችኋለሁ ዛሬ እንድትመጡ ማለት ነው። አያምርም? ለግብዣ ቢሆን ደስ ይላል፣ ለሀገራችን ማለት ነው። በጣም ቆንጆዬ ነበረ። አሊያ ምን ይሆናል የሰው ቤት ገረድ ይሆን። እውነት እንደዚህ አይነት ሙያ እየሰራን እያበላናቸው። እውነት እኔ አንዳንድ ጊዜ ቆንጆ ምግብ ሰርቼ ሳይ ይቆጨኛል። በቤቴ ላይ ቢሆን፣ በሀገሬ ላይ ቢሆን፣ ከቤተሰብ ጋር ቢሆን እልና እግዚአብሔርን በጣም ይሰማኛል ማለት ነው። የሰው ቤት ብትሰሩላቸው ወይ ጨው የለውም ወይ ይሄን የለውም ነው እንጂ ሽኮን እንኳ ብለው አይበሉም። እንደዚህ አይነት የተባረከ የተቀደሰ ቆንጆ የምግብ እየሰራ በቤታችን ላይ ቢሆን ምን ያክል ደስታ ይኖረው ነበር። ግን ለማንኛውም እግዚአብሔር ይመስገን ሁሉም ፈጣሪ ባለው ቀን ይሆናል። ምንም አይደለም። አምላክ በፈቀደው ቀን ይሆናል። የእሱ ፍቃድ ይሆንልን ለሁላችንም እንጂ እንዲህ አይነት ቆንጆ ምግብ እየሰራን በቤታችን ቢሆን ደስ ይል ነበረ። ግን አምላክ የፈቀደው ነው የሚሆነው ሁሉም ነገር ማለት ነው። እሱ ይፍቀድልን ብቻ ሰላም እንሁን፣ ደህና እንሁን እንጂ ደህና ስንሆን ሁሉንም ሀገራችን ላይ እንበለዋለን፣ እንሰራዋለን፣ ምንም አይቆጨንም። ደህና ሰራ ሰራ አድርገን ብቻ ሀገራችን እንግባ እና ሻዕርያ ሰርቻለሁ። እንዳያችሁት ሩዝ መስሪ በዚህ ነው የምንበላው። ይሄን ሙሉውን ቪዲዮውን እንዳልኳችሁ በሌላ ቀርጬዋለሁ። እንደ 20 ደቂቃ አሰራሩ በዛ ታገኙታላችሁ። እና ይሄ ነው የዛሬው አሰራር። አሁን ደግሞ እንግዲህ ምግቤን ተጨራረስኩ። ወደ ገሃው ወደ ተምሩ ማቀራረብ እገባለሁ እላችኋለሁ። እንደ ጓደኛ አለችኝ አታግዘኝም እንጂ አንቺ ተዋጫዋለች ሴትዬ። በፊት ሁለት ምን ነበር የምንሰራው። ይሄ እንደዚህ ምግብ ስሰራ እሷ ዕቃ ታጥባለች፣ ሽንኩርት ከታትፋለች ነበረ። አሁን ግን ሁሉም ቀረ። ግን እግዚአብሔር ይመስገን እያልን ማለፍ ነው። ሩዙም የበሰለ ነው እንደምታዩት ያልኳችሁ ሩዝ መስሪ ነው ይሄ። ብቻ ጤና ከሆን ሁሉም ነገር እግዚአብሔር ይመስገን እያልን እናሳልፈዋለን። የሀገሬ ልጆች ያችሁት አይደለም ይመስላል። ገና ነው። ፍሮኑ እንትን ልበለውና ላጥፋውና ይህን በቅሲር ሽፍን አደርገዋለሁ። በቅቶታል፣ በስሏል ማለት ነው።
እና ይሄም በሰለ እንደምታዩት ቆንጆ ሆኖ በስሏል። ይበቃዋል። እንግዲህ ኢንሻ ላይ እንገናኝ አይደል እንዴ? ሌላ ምን ይባላል? ኢንሻ ላይ እንገናኝ ብየዋለሁኝ። ከዛ በኋላ መብላት ይሄ ነው ይበቃዋል። እንግዲህ እንደተመቻችሁ ተስፋ አለኝ። በተረፈ ሰላም ሁኑልኝ። ለሀገራችን ለሕዝባችን ሰላምን እመኛለሁ። ሰላሙን ይላክልን ፈጣሪ።